የሀገሩን ታሪክ በጥልቀት የመረመረው ይሄ ባለታሪክ በዚህ ጥልቅ ጥናቱ የተከበረ ቦታ የሚሰጠው ባለታሪካችን ነው። በአዲስ ዘመን፣ በኢትዮጵያ ድምፅና በህሩ ጋዜጣዎች ላይ ሰርቷል። የተወለደው ህዳር 11 1926 ዓ.ም በምስራቁ የሀገራችን ክፍል ቁልቢ ገብርኤል፣ እድገቱ ደግሞ ድሬዳዋ ነው። እናቱ በስለት ያገኙት የበኩር ልጃቸው እንደሆነም ይነገርለታል። የመጀመሪያ ስሙ አማረ፣ በኋላ ዝነኛ ደራሲና ጋዜጠኛ የሆነው ጳውሎስ ኞኞ። ጳውሎስ ሁለተኛው የኢጣሊያ ወረራ ከተጠናቀቀ በኋላ ድሬዳዋ ውስጥ የቀለም ትምህርቱን መማር ጀመረ። በትምህርት አቀባበሉ ፈጣንና ጎበዝ ስለነበረ በእጥፍ እያለፈ አራተኛ ክፍል ደረሰ። በዚህ ሰዓት ታዲያ እናቱ ችግር ውስጥ ነበሩና ትምህርቱን መቀጠል አልቻለም። በዚያም ድሬዳዋ ከተማ ውስጥ በተለይም ባቡር ጣቢያ እየተባለ በሚጠራበት አካባቢ የተቀቀለ እንቁላልና የተለያዩ ስዕሎችን እየሳለ በመሸጥ እናቱን ይረዳ ነበር። በዳግማዊ ምኒልክ ሆስፒታል እየሰራ ጽሁፎቹን በጋዜጣ ማሳተም ቀጠለ። በኋላም በአዲስ ዘመን ጋዜጣ ላይ በምክትል ዋና አዘጋጅነት እንዲሁም የተወሰኑ አምዶች ላይ ደግሞ በዋና አዘጋጅነት ሰርቷል። በአዲስ ዘመን ጋዜጣ ላይ ጳውሎስ ያዘጋጀው የነበረው አንድ ጥያቄ አለኝ የተሰኘው አምዱ በብዙዎች ልብ ውስጥ እንዲቀመጥ አድርጎታል። በዚህ አምዱም ከተለያዩ አንባቢዎች የሚላኩለትን ጥያቄዎች በመመለስ ከአንባቢያን ጋር ቅርብ መሆን ችሎ ነበር። በኢትዮጵያ ራዲዮና ቴሌቪዥን በመዝናኛ ዝግጅቶች ላይ ደግሞ የተለያዩ መጣጥፎችንና ዘጋቢ ፊልሞችን ይሰራ ነበር። ጳውሎስ ኞኞ በጋዜጠኝነት ሕይወቱ ሙያውን ለማዳበር ወደ ተለያዩ ሀገራትም ተጉዟል። ከጋዜጠኝነቱ በተጨማሪም የተለያዩ የታሪክ ሰነዶችን በመሰነድ የታሪክ ተመራማሪም ነበር። ካሳተማቸው በርካታ የታሪክ መጽሐፎች ውስጥም የኢትዮጵያና የኢጣሊያ ጦርነት፣ አጼ ምኒልክ፣ አጼ ቴዎድሮስ፣ አጼ ምኒልክ ከውጭ ሀገራትና በሀገር ውስጥ የተጻጻፏቸው ደብዳቤዎች፣ የአጼ ዮሐንስ ታሪክ፣ የኢትዮጵያ ታሪክ በኢንሳይክሎፔዲያ የተሰኙት መጽሐፎቹን መጥቀስ እንችላለን። ታትመው ለንባብ ከበቁ የታሪክ መጽሐፎች በተጨማሪ ሳይታተሙ የቀሩ በርካታ መጽሐፎችም ነበሩት። ከእነዚህም መካከል የልጅ ኢያሱ፣ የእቴጌ ጣይቱና የዘውዲቱን ታሪክ ማንሳት እንችላለን። ካሳተማቸው የልብ ወለድ መጽሐፎች መካከልም የጌታቸው ሚስቶች፣ የኔዎቹ ገረዶች፣ አራዳው ታደሰ፣ ከሴቶች አምባ፣ እንቆቅልሽ፣ ምስቅልቅል፣ ቅይጥ መጽሐፎቹ ይጠቀሳሉ። ጳውሎስ ለበርካታ ጸሐፊዎች አርአያ የሆነ፣ በመደበኛ ትምህርቱ ብዙም ሳይገፋ በሳል የታሪክና የስነ ጽሁፍ ድርሰቶችን ማቅረብ የቻለ ባለሙያ ነው። ጳውሎስ ኞኞ በሕይወት በኖረባቸው 58 ዓመታት ዘመን ተሻጋሪ ስራዎችን የሰጠን አንጋፋ ደራሲና ጋዜጠኛ ነበር። ሌላኛው የግንቦት ወር የቸረን ድንቅ የጥበብ ባለሙያ የሆነው ተዋናይ ወጋየሁ ንጋቱ ነው። የዚህ ታላቅ ሰው 81ኛ ዓመት የልደት ቀኑ ታዲያ ከሰሞኑ ግንቦት 28 2016 ዓ.ም ታስቦ ነበር። ወጋየሁ በበርካታ ቲያትሮች ላይ ከመተወኑም ባሻገር የታላቁ ደራሲ ሐዲስ ዓለማየሁን ፍቅር እስከ መቃብር ልቦለድን በራዲዮ በመተረክ ይታወቃል። እኛም ይህንን የልደት ቀኑን መነሻ አድርገን ከአብሮ አደግ ጓደኞቹና ከተማሪዎቹ ጋር ጥቂት ተጫውተናል።
እንዲሁ ዝም ብሎ ከሰማይ የወረደለት አይደለም የወጋየሁ ንጋቱ አርቲስትነት። በህይወቱ ያጠራቀመው፣ የተጫወተው፣ ሰዎችን ያየበት ነው። ሰዎችን ስለ ሰው የተጨነቀበት ዘመን ነው የነበረው። በዚህም ነው ወጋየሁ ትልቁን የመድረክ ጥበብ ሰርቶ በማይተካ ሁኔታ ያለፈው። ማንንም አልተካም ወጋየሁ፣ ማንንም ግን አስተምሯል። እኔም ተማሪው ነኝ።
ወጋየሁ መጀመሪያ ብዙ role ሰጡታል ጋሽ አባተ። የመጨረሻው ግን ኑር ሁሴን የሚባል ገጸ ባህሪ ነው የሰጠው እና ስታየው እንዴት ሁሉንም ይጫወተዋልና የትኛውን ልስጠው በሁሉም ይደሰታል። እና መጨረሻ የተጫወተው ኑር ሁሴን የሚባል ነው እና ቋንቋውን ለውጦት የአረብ አማርኛ አይነት ወይም ደግሞ በዛ ዘመን ነጋዴዎች ከውጭ ይመላለሱ የነበሩ፣ በየመን እና ይነግዱ የነበሩ አይነት ሰው ሆኖ ነው የተጫወተው እና በጣም ግሩም ነበር። ብዙ ሰዎች እሱ መሆኑን ሳያውቁ ወጥተዋል ከቲያትሩ አዳራሽ፣ ወጋየሁ መሆኑን በጣም ከመለወጡ የተነሳ ማለት ነው። እና የወጋየሁን የትወና ደረጃ ምልሽ በምንም ቃል ልትገልጨው አትችይም።
የቲያትርን ሙያ አክብሮ የያዘ ባለሙያ ነው። ለምን ይሄ የቲያትር ሙያ ቀናተኛ ነው።
ነጭ አረቄና የቲያትር ሙያ አንድ አይነት ነው ይላሉ። ነጭ አረቄ በላዩ ላይ ሌላ ነገር ሲጨምሪበት ቶሎ ነው የሚያሰክርሽ። የቲያትር ጥበብም እንደዚሁ አክብረው ካልያዙትና መጠቀሚያ ካረጉት ይጥላል። ወጋየሁ ይህን ሁሉ አክብሮ ጠንቅቆ የያዘ፣ የቲያትር ሙያ የሚጠይቀውን ዲሲፕሊን አንድም ሳያጓድል የያዘ ባለሙያ ነበር።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ።
ትረካ እንደ ጥበብ የታየው በፊትም ይተረክ ነበር። በእርግጥ በአንዳንድ ግን ወጋየሁ ነው። ከዛ በኋላ እነ ፍቃዱ ተክለማርያም የተወለዱት በዛ ነው።
ጨዋታ ይወዳል፣ ሰው ይወዳል። ቂም አያቅም፣ ጠብ አያቅም። ሰዎች ሲጣሉም እንደ ሽማግሌ ይሆናል። አንዳንድ ጊዜ ሊያስታርቅም ይሞክራል። ዝምተኛ የሚሆንበትም ጊዜ አለ። ምንም ነገር ቢሆን በውስጡ ይይዛል እንጂ አውጥቶ አይናገርም። እና ባህር ነው የምንለው የነበረው ወጋየሁ ሰፊ ሰው ነው።
ወጋየሁ ደበበ እሸቱ ትልቅ የሬዲዮ ቲያትር አቅራቢዎች ነበሩ። በዛ በጣም ድምፁ ይፈለጋል። የሚጫወታቸው ማህበራዊ የሆኑ ነገሮችን ነው የሚጫወተው። ማህበራዊ የሆኑ ነገሮችን በማህበራዊ ነገሮች ወጋየሁ ክፉ ሆኖ የተጫወተበት ጊዜ የለም። እኔ አላየሁም። ወይ ያስለቅሰናል ወይ ያስቀናል በሚሰራቸው ስራዎች።
በኢትዮጵያ የቲያትር የስነ ጥበብ ዓለም በአጠቃላይ አንድ ሐውልት ሊሰራለት የሚገባ ባለሙያ ነው ብዬ አስባለሁ። በጣም ትልቅ ሰው ነው። በዲሲፕሊኑም በሙያ ደረጃውም ለሌሎች በሚሰጠው ድጋፍም ሌሎችን ደግፎ የሚሄድ ነው። አንዳንድ ጊዜ ዝነኛ መሆን ብቻ፣ ባለ ልዩ ተሰጥኦ መሆን ብቻ ዋጋ የለውም። ያን ተሰጥኦሽን፣ ያንን ዝነኛነትሽን፣ ያንን እውቀትሽን ሌሎችንም ይዘሽ ከፍ ስትይበት ነውና ወጋየሁ በዚህ ነው የሚታወቀው።
አንዳንድ ቀልዶች ምኖች ምኖች እዛ መድረክ ላይ መስራት፣ ቴሌቪዥን ላይ መስራት፣ መጫወት፣ ውብሸት ወርቃለማሁ የጻፋቸው ደግሞ እኔና 21 ገረዶቼ ሚስቶቼ የሚሉ ቲያትሮችንም ሰርተናል። ከጋሽ ጸጋዬም ጋር የከርሞ ሰውን ሰርተን እዛ አቅርበናል። የጋሽ መንግስቱ ለማም እንደዚሁ አላቻ ጋብቻን እዛ ቴሌቪዥን ላይ ተጫውተናል እና ሌሎችም። ከዛ በኋላ የአዛውንቶች ክበብን እኔ መድረክ ላይ እኔ ያዘጋጀሁት፣ ጌታቸው ኃይለማርያም የሚባል ደግሞ ጋዜጠኛ ያንን የመድረክ ስራውን ወደ ቴሌቪዥን እንዲተላለፍ አድርጎ ኦቢቫን የሚባለው ያን አዲስ የመጣ ነበርና በሱ እየተላለፈ የተቀረጸ ቲያትር ላይ አብረን ከወጋየሁ ጋር ተጫውተናል እና ሌሎች ብዙም የእንግሊዝኛም የአማርኛም ቲያትሮች ተጫውተናል።
አዎ፣ በስድስት ወር ላይ ተጫውቻለሁ። እሱን ተክቼ እናት አለም ጠኑ ላይ ተጫውቻለሁ። አቡጊዳ ላይ ተጫውቻለሁ። እሱን እየተካው ሰርቻለሁ እና ለጋስ ነው። በራሱ በሰውነቱም ያስተምርሻል። በሰውነቱ እውነት በቃሉ ብቻ አይደለም፣ እውነት በቲያትሩ ብቻ አይደለም፣ እውነት በአዘጋጅነት ብቻ አይደለም፣ በቃሉ ጭምር ማለት በሰውነቱ በአካል እንቅስቃሴው ጭምር ከተከተልሽው ያስተምርሻል።